ኢየሱስ ጌታ ነው። ጸልየን እንጀምራለን። በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ስለሰጠን ስለዚህ ጊዜ እናመሰግናለን። ከፍ ከፍ እናደርጋለን። እግዚአብሔር ሆይ እንዴት ኢየሱስ ክርስቶስን እንደምንከተል እያስተማርከን ስለሆነ በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ ስለ ደቀ መዛሙርትነት መጽሐፍ ቅዱስን ስናጠና እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አእምሯችንን እንድትከፍት የልቦናችንን አይኖች እንድታበራ መረዳት ያለብንን ነገር ሁሉ መረዳት እንድንችል እንድትረዳን እንለምናለን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ደቀ መዝሙርነት እየተማርን ነው። ደቀ መዝሙርነት በጣም ወሳኝ ነገር ነው። ኢየሱስ እንዳለው ማመን ብቻ አይበቃም። መጽሐፍ ቅዱስ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያስተማራችኋቸው እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው እንዳለ ደቀ መዝሙር መሆን ይጠይቃል። ደቀ መዝሙር መሆን ይጠይቃል እና ሰው ደቀ መዝሙር ካልሆነ ክርስቶስ ኢየሱስ የመጣበትን ዓላማ ሙሉ ለሙሉ አይፈጽምም። ስለዚህ ሰው ደቀ መዝሙር መሆን አለበት። ያንን ነው እየተማርን ያለ ነው። ማመን ጥሩ ነው። ማመን የመጀመሪያው ደረጃ ነው። ደቀ መዝሙር መሆን ደግሞ ያስፈልጋል። መጽሐፍ ቅዱስ እንደዛ ነው ብሎ የሚናገረው። ዛሬ ደግሞ የምንመለከተው ነገር ምንድን ነው? ደቀ መዝሙርን ደቀ መዝሙር የሚያደርገው ዋናና ወሳኝ ነገር ምንድን ነው የሚለው እናያለን። ደቀ መዝሙርን ደቀ መዝሙር የሚያደርገው በቃ ከሌላ ሰው የሚለየው ምንድን ነው የሚለውን በዮሐንስ ወንጌል ላይ እንመለከታለን። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 ላይ ሰውን ወይም ደቀ መዝሙርን እንዴት መለየት እንችላለን፣ ወይም የደቀ መዝሙርነት ዋናው መታወቂያው ምንድን ነው የሚለውን እንመለከታለን። ለምን ሰዎች ደቀ መዝሙርነትን ሲያስቡ ወይም ሃይማኖተኝነትን ሲያስቡ ወይ ክርስትናን ሲያስቡ ወይ መንፈሳዊነትን ሲያስቡ በምንድን ነው መንፈሳዊ ሰው የሚታወቀው? በምንድን ነው የሚገለጠው? የሚለየው በምንድን ነው? አንድ ሰው ሃይማኖተኛ መሆኑ፣ እግዚአብሔርን ማመኑ፣ እግዚአብሔርን መፍራቱ፣ እግዚአብሔርን መከተሉ የሚታወቀው በምንድን ነው የሚለው በጣም ወሳኝ ነገር ነው። እና ዛሬ የምንመለከተው ደቀ መዝሙርን ደቀ መዝሙር የሚያደርገው ምንድን ነው? የተለያዩ ነገሮች ሊኖሩ ይችላሉ። ግን ዋናው ነገር ኢየሱስ የተናገረው ነገር አለ እዚህ ጋር። ምን ብሎ ይናገራል? ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ ይላል። ኢየሱስ ምን አለ? አዲስ ትእዛዝ ነው የምሰጣችሁ አለ። የምሰጣችሁ ትእዛዝ ደግሞ እኔ ወድጃችኋለሁ አለ። እኔ ከፍቅር የተነሳ ነው ይህን ሁሉ ነገር ያረኩላችሁ ነው የሚለው። የሞትኩላችሁ ከፍቅር የተነሳ ነው። የኃጢአት ዕዳችሁን ሁሉ በሰውነት የከፈልኩት ከፍቅር የተነሳ ነው። ስለዚህ አለ አሁን ደግሞ እናንተ ደግሞ ማድረግ ያለባችሁ ምን ብሎ ነው የሚናገረው? እርስ በርሳችሁ መዋደድ አለባችሁ። እኔ ከወደድኳችሁ እናንተ ደግሞ እርስ በርስ መዋደድ አለባችሁ ብሎ ነው የሚናገረው። እርስ በርሳችሁ ትዋደዱ ዘንድ ይህ ትእዛዝ ነው። በቃ ትእዛዝ ነው፣ መፈጸም ያለባችሁ ትእዛዝ ነው አለ። ትእዛዝ ብቻ አይደለም መታወቂያችሁ ነው ነው የሚለው። ቁጥር 35 ላይ ስንመለከት እርስ በርሳችሁ ፍቅር ቢኖራችሁ አለ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ አለ። ደቀ መዝሙር የሚታወቀው የደቀ መዝሙር መታወቂያ ምንድን ነው? ፍቅር ነው። በብዙ ሃይማኖቶች የደቀ መዝሙር መታወቂያ ወይ መንፈሳዊነት መታወቂያ ወይ ሃይማኖተኝነት መታወቂያ የተለያየ ሊሆን ይችላል። አንዳንዱ ሰው ማህተሜ ነው ይላል፣ አንዳንዱ ሰው ይጠመጥማል፣ አንዳንዱ ሰው ረጅም ቀሚስ ይለብሳል፣ አንዳንዱ ሰው ነጭ ልብስ ይለብሳል። ብዙ መለያ መለያ ብሎ ሃይማኖቱን የሚለይበት መንፈሳዊ እንደሆነ እግዚአብሔር እንደሚከተል የሚያሳይበት የተለያዩ መንገዶች አሉት። መጽሐፍ ቅዱስ ግን ያ ሁሉ የደቀ መዛሙርትነት ወይም የኢየሱስ ተከታይነት መግለጫ አይደለም፣ መታወቂያ አይደለም። እንደዚህ እንደ ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 እንዳለው እንደ ኢየሱስ ንግግር ከሆነ የደቀ መዝሙርነት መታወቂያ እርስ በርስ መዋደድ ነው። መዋደድ ነው። እርስ በርሳችሁ ብትዋደዱ አለ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። በቃ ሰዎች ሁሉ ያውቃሉ። ሰዎች በተለያየ ነገር ክርክር ሊያነሱ ይችላሉ። ሃይማኖታዊ ክርክር ሊያነሱ ይችላሉ። ይሄ ነው፣ ይሄ አይደለም፣ እንደዚህ ተጽፏል፣ እንደዚህ አልተጻፈም፣ ይሄ እንደዚህ ነው መተርጎም ያለበት፣ ይሄ እንደዚህ አይደለም መተርጎም ያለበት ብለው ብዙ ክርክሮችን ሊያነሱ ይችላሉ። ብዙ ነገር ሊከራከሩ ይችላሉ። ብዙ የሚያከራክሩ ነገሮች አሉ። ይሄ ግን አለ ኢየሱስ፣ ይሄ ግን ክርክር የሌለበት ነው። ሰው ፍቅር ካለው ክርክር የለም። በቃ ማንም ሰው ሊከራከር አይችልም። ለምን? ፍቅር ዝም ብሎ የሚገኝ አይደለም። ዝም ብሎ በየሜዳው የሚገኝ አይደለም። ፍቅር ማለት በጣም በጣም ከእግዚአብሔር ብቻ የሚገኝ ነገር ስለሆነ ይሄ ያለው ሰው በቃ ከዚህ ዓለም ውጪ እንደሆነ ይታወቃል። Out of this world። ይሄ ተራ ነገር አይደለም። ዝም ብሎ በየመንገዱ የሚገኝ አይደለም። ሁሉ ሰው ላይ የሚገኝ አይደለም። No፣ የተለየ ባህሪ ነው። ፍቅር የተለየ ባህሪ ነው። የተለየ ባህሪ ነው። ለዛ ነው መታወቂያ የሆነው። መታወቂያ ዝም ብሎ በወረቀት ላይ የሚጻፍ ነገር አይደለም። መታወቂያ በጣም በጥንቃቄ በጣም ሰዎች በቀላሉ እንዳይሰሩት ተደርጎ እንደሚሰራ ሁሉ እንደዚሁ ደግሞ ፍቅር ሰዎች በቀላሉ የሚያገኙት አይደለም። ለዛ ነው ኢየሱስ ምን አለ? ፍቅር የደቀ መዛሙርትነት መለያ ነው። በቃ ሰው ፍቅር ካለው ደቀ መዝሙር ነው። ፍቅር ከሌለው ደቀ መዝሙር አይደለም። That's it። በቃ ፍቅር የሌለው ደቀ መዝሙር የለም። ፍቅር ያለው ደቀ መዝሙር ያልሆነ የለም። በቃ ፍቅር የሚባለው ደግሞ just ይሄ የእንካ በንካ የሆነ ፍቅር ወይም የሆነ ነገር ሲደረግለት የሚወድ የሆነ ነገር ሳይደረግለት የሚጠላ አይነት ሳይሆን በቃ የቤተሰብ ፍቅር፣ ደቀ መዝሙር ስንሆን የቤተሰብ ፍቅር አለ። በቃ ለምን ቤተሰቡ ስንወለድ ለእህታችን ለወንድማችን ፍቅር አለ። በቃ እህታችንና ወንድማችንን የምንወድበት የተለየ ፍቅር ነው ያለን። እንደዚሁ አለ ከእግዚአብሔር እንደተወለድን የምናውቀው ወንድሞቻችንን ስንወድ ነው። ሰው ከአባቴ ተወልጃለሁ ብሎ ግን ወንድሙን የማይወድ ከሆነ ይህ ጥርጥር አለበት። በቃ ወይ ከአባቱ አልተወለደም ማለት ነው። እንዴት ከአባቴ ነው ብሎ ወንድሞቹን እህቶቹን ግን የሚጠላ ከሆነ፣ የማይወድ ከሆነ፣ እንደ ቤተሰብ የማይመለከት ከሆነ የሆነ ችግር አለበት። በተመሳሳይ መልኩ ከእግዚአብሔር የተወለደ ሰው ሁሉ ከእግዚአብሔር የተወለዱትን ሰዎች ሁሉ ይወዳል። ፍቅር አለው። የአንድ ህይወት ነው ያለው። አንድ ቤተሰብ ነው። አንድ ህብረት ነው። አንድ ነው በቃ። ስለዚህ ሰዎች ያንን አይተው ያውቃሉ። በቃ ሰው ማንም አይጠራጠርም። አሁን ሰዎችን እከሌ ተምረዋል ነገር ይገባዋል፣ እከሌ አልተማረም ነገር አይገባውም፣ እከሌ አራዳ ነው፣ እከሌ ደግሞ አይገባውም ምናምን የምንላቸው ሰዎች ሊኖሩ ይችላሉ። ፍቅርን ግን የማይረዳ ሰው የለም። ለምን?
ፍቅር ይታወቃል። በቃ ፍቅር ይታወቃል፣ ሲታይ ይታወቃል። ፍቅር ያለው ሰው ይታወቃል። በጥርሳችሁ ልትሸፍኑ ትችላላችሁ፣ ምን ልትሉ ትችላላችሁ፣ ልታስመስሉ ትችላላችሁ። ሰው ግን ፍቅር ያለው ሰውና ፍቅር የሌለውን ሰው ይለየዋል፣ ይረዳል። በቃ ለምን እንዳልኳችሁ ፍቅር ዝም ብሎ መንገድ ላይ ኃላፊ አግዳሚው ላይ የሚገኝ አይደለም። No፣ በቃ ውድ ነገር ነው። ፍቅር ማለት በጣም special የሆነ ነገር ነው። ልዩ የሆነ ነገር ነው። ፍቅር ለሰው መልካም ማሰብ፣ ለሰው መልካም መናገር፣ ለሰው መልካም ማድረግ ማለት ነው። በቃ ምንም ነገር ሳይጠብቁ ማለት ነው። እከሌ እንደዚህ ስላደረገልኝ እንዲህ አደርግለታለሁ የሚለው ፍቅር አይደለም። No፣ በቃ እኔ ከእግዚአብሔር ዘንድ መልካም ተደርጎልኛል፣ ለሰዎች መልካም አደርጋለሁ። ክርስቶስ ኢየሱስ ወዶኛል፣ ሰዎችን እወዳለሁ። ከክርስቶስ ኢየሱስ ፍቅርን ተቀብያለሁ፣ ለሰዎች ፍቅር እሰጣለሁ። ስለዚህ የዛ ሰው ፍቅር እንትኑ ምንጩ ሰው ሳይሆን እግዚአብሔር ራሱ ነው። እግዚአብሔር ወዶኛል፣ እኔ ሰውን እወዳለሁ። ክርስቶስ ኢየሱስ ስለ እኔ ኃጢአት በመስቀል ላይ ሞቷል፣ እስከዛ ድረስ ወዶኛል፣ እኔ ደግሞ ሰውን እወዳለሁ። አያችሁ፣ ክርስቶስ ኢየሱስ ለእኛ የከፈለውን ነገርና እኛ ደግሞ ሰዎችን የምንወድበትን ፍቅር ስናስተያየው የእኛ በጣም ጥቂት ነች፣ በጣም ጥቂት ነች። በቃ እሱ ከሞት ነው ወደ ሕይወት ያሸጋገረን። እሱ እኛ ኃጢአተኞች ሆነን በደለኞች ሆነን ጠላቶች ሆነን ነው የወደደን። እኛ ደግሞ ሌላውን ሰው መውደድ አለብን። ጠላት ቢሆን ጠላት ባይሆን፣ ቢወደን ባይወደን፣ የኛ ኃላፊነት ግን ምንድነው? ሰውን መውደድ ነው። ለሰው የሚገባውን ክብር መስጠት ነው። ሰው ክርስቶስ እንደሚያየው፣ ክርስቶስ እንደሞተለት፣ ክርስቶስ ዋጋ እንደከፈለለት አድርጎ ከፍ አድርጎ ማየት ነው የኛ ኃላፊነት። አቃቂር እናውጣ ብንል አቃቂር እናወጣለን። እከሌ እንደዚህ ነው፣ እከሌ እንደዛ ነው፣ እከሌ እንደዚህ ብሎኛል፣ እከሌ እንደዛ አድርጎኛል፣ እከሌ እንደዚህ ሆኗል እያልን አቃቂር ብናወጣ እንችላለን። ምን ችግር አለ አቃቂር ለማውጣት? ደግሞ ግን ፍቅር የሚባለው ግን ያንን ሁሉ ያልፋል። Conditional አይደለም፣ ሁኔታዊ አይደለም፣ በሁኔታ ላይ የተደገፈ አይደለም፣ በሁኔታ ላይ ያልተደገፈ ነገር ነው። እና ኢየሱስ የተናገረው ያንን ነው። እንግዲህ በዚህ ቦታ እንደገና ሳነብላችሁ በጣም የሚገርም ነገር ነው ኢየሱስ የሚናገረው። ምን አለ? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ አለ። የወደድኳችሁ ለምንድን ነው አለ? እርስ በርሳችሁ እንድትዋደዱ ነው። የወደድኳችሁ መውደዳችሁን ቅርጥፍ አድርጋችሁ በልታችሁ ሰውን አልወድም እንድትሉ አይደለም። የወደድኳችሁ ፍቅሬን ተቀብላችሁ ኪሳችሁ ከታችሁ ለሌላ ሰው ላለመስጠት አይደለም። የወደድኳችሁ ፍቅራችሁን ተቀብላችሁ እንዳትዘረዝሩት፣ እንዳትመነዝሩት፣ ለሌላ ሰው blessing እንዳታረጉት አይደለም ማለት። እርስ በርሳችሁ ትዋደዱ ዘንድ ይህን ትእዛዝ አዲስ ትእዛዝ እሰጣችኋለሁ። አዲስ ትእዛዝ ነው። ይሄ አዲስ ትእዛዝ የሆነው ለምንድን ነው? በብሉይ ኪዳን ብዙ ትእዛዛት ነበሩ። እነዛ ሁሉ ትእዛዛት በአንድ ትእዛዝ ተጠቃለዋል። ያም ደግሞ አዲስ የሆነው ትእዛዝ የፍቅር ትእዛዝ ነው። በአዲስ ኪዳን ያለው አንድ ትእዛዝ ነው። በቃ እግዚአብሔር አምላክህን ውደድ፣ ሰውን ውደድ። ስለዚህ በአዲስ ኪዳን ያለው ትእዛዝ ፍቅር ብቻ ነው። የፍቅር ትእዛዝ ብቻ ነው። ፍቅር ያለው ሰው በባልንጀራው ላይ ክፉ አያደርግም። መጽሐፍ ቅዱስ በሌላ ስፍራ ሲናገር በገላትያ ላይ ምን ይላል? የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋሃት ምናምን ይልና በእነዚህ ላይ የሚሰራ ሕግ የለም ይላል። በፍቅር ላይ የሚሰራ ሕግ የለም፣ ወይም ፍቅርን የሚቃወም ሕግ የለም። ፍቅር ንጹህ ነው። ለሰው መልካም አሰብክ ተብሎ የሚከሰስ ሰው የለም። ለሰው መልካም ተናገርክ ተብሎ አይጠየቅም።
ለሰው መልካም አደረግ ተብሎ ክስ የሚመጣበት ሰው የለም። ለምን? ምንም የሚወጣለት ነገር የለም። ምንም እንከን አይወጣለትም። ስለዛ ነው እንግዲህ አዲስ ትእዛዝ የሆነው በቃ በአዲስ ኪዳን ይሄ ነው አዲሱ ትእዛዝ። በቃ የሆነ ነገር ስናደርግ ማረገው በፍቅር ነው አይደለም የሚለውን ከወሰንን፣ በፍቅር ነው ማረገው ካልን፣ ለሰው መልካም በማሰብ፣ ለሰው መልካም በማናገር፣ ለሰው መልካም በማድረግ ነው ማረገው ብለን ካሰብን ሕግን ፈጽመነዋል። ለምን? በሌላ ስፍራ ሲናገር በፍቅር የሚኖር ሕግን ሁሉ ፈጽሞታል ይላል። ሕግን ሁሉ ፈጽሞታል። ለምን? መጽሐፍ ቅዱስ በአንደኛ ጢሞቴዎስ ላይ ምን ብሎ ነው የሚናገረው? የትእዛዛት ዓላማ አለ። ትእዛዛት የተሰጡበት ዓላማ፣ ትእዛዛት ማለት እነዚህ በብሉይ ኪዳን የተጻፉ ትእዛዛት፣ አታድርግ፣ እንደዚህ አታድርግ፣ even አስርቱ ትእዛዛትን ስትመለከቷቸው ዓላማቸው ምንድነው ነው የሚለው? ሰው በፍቅር እንዲኖር ማስቻል ነው። በቃ ዓላማቸው ያ ነው። ጭምቅ ሲደረግ ሰው በፍቅር እንዲኖር ነው። ሰው ጥላቻን እንዲያስወግድ ነው። ሰው ስግብግብነትን እንዲያሸንፍ ነው። ሰው በፍቅር እንዲኖር፣ በቃ መልካምን እያካፈለ፣ መልካምን እየተናገረ፣ መልካምን እያደረገ፣ መልካምን እያሰበ እንዲኖር ነው። በቃ የትእዛዛት ዓላማ ግን አለ ከንጹህ ልብና ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው አለ። ፍቅር ነው አለ። በቃ ፍቅር ነው። ፍቅር ነው። በቃ የትእዛዝ ወይም የህጉ ዓላማ ምንድነው? ሰው በፍቅር እንዲኖር ማስቻል ነው። ሰው በፍቅር ከኖረ ህግን ፈጽሞታል። ባልንጀራውን የሚወድ አለ በሌላው ላይ ክፉ አያደርግም አለ። እነዚህ ለምሳሌ አስርቱ ትእዛዛት የሚባሉት ስትመለከቷቸው ስለ ፍቅር ነው የሚናገረው። ከአስርቱ ትእዛዛት ከ1 እስከ 5 ያሉት ትእዛዛት እንዴት እግዚአብሔርን እንደምንወድ ነው የሚዘረዝሩት። ከ6 እስከ 10 ያሉት ደግሞ እንዴት ሰውን እንደምንወድ ነው የሚዘረዝሩት። ስለዚህ በሌላ አነጋገር አስርቱ ትእዛዛት በሁለት ትእዛዝ ይጠቃለላሉ። ያ ትእዛዛት ምንድነው? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ የሚልና እንደገና ሁለተኛው ትእዛዝ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ ነው። ስለዚህ ይሄ ደግሞ ሁለቱ ትእዛዛት ሲጠቃለሉ ደግሞ ፍቅር በፍቅር ኑር ነው። ስለዚህ ነው ኢየሱስ ምን አለ? አዲስ ትእዛዝ እሰጣችኋለሁ። በቃ አሁን ቀላል አድርጎታል። እንደዚህ አድርግ፣ እንደዚህ ብዙ ትእዛዛት አሉ። በብሉይ ኪዳን ብዙ ትእዛዛት አሉ። በቃ እንደዚህ አታርግ፣ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ፣ ብዙ ትእዛዛት ከ1000 በላይ ትእዛዛት አሉ ይላል። ያን ትእዛዛት እኛ መጠበቅ አንችልም። ግን ትእዛዛቱ ምንድነው ዓላማቸው? ምንን ለማስፈጸም ነው እየተጻፉት የሚለውን ስንረዳ ግን ትእዛዛቱን መፈጸም እንችላለን። የትእዛዛቱ ዓላማ ምንድነው? ሰው በፍቅር እንዲኖር ማስቻል ነው። ስለዚህ በፍቅር ከኖርን ትእዛዛቱን ሁሉ እንፈጽማለን። ስለዛ ነው ኢየሱስ ምን አለ? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደወደድኳችሁ ነው የሚለው። እሱ የወደደን መልካም አድርገንለት ጥሩ ሰዎች ሆነን አይደለም። No፣ በቃ ሁላችንንም ነው የወደደን። ሁላችንንም የወደደው ለነፍሰ ገዳዩም፣ ለመልካሙም፣ ለጥሩም፣ ለመጥፎም፣ ለሁሉም ነው የሞተው። እንደዚሁ ደግሞ እኛ ደግሞ ፍቅራችንን ማሳየት ያለብን ለሁሉም ሰው ነው። ምን አለ? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ አለ። እርስ በርሳችሁ ፍቅር ቢኖራችሁ አለ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። በቃ ይሄ አልተማረ የምትሉት፣ ይሄ ሰውዬ ማንበብና መጻፍ አይችልም የምትሉት፣ ይሄ ሰውዬ በቃ በጣም ገጠር ውስጥ ከመኖሩ የተነሳ መኪና አይቶ አያውቅም የምትሉት ሰውዬ፣ እሱ ሰውዬ ፍቅርን ሲያይ ያውቀዋል። ለምን? ፍቅር universal international የሆነ ዓለም አቀፍ የሆነ ቋንቋ ነው። ሁሉ ሰው ያውቀዋል። በቃ ፍቅር ሰው ለፍቅር ነው የተፈጠረው። ሰው በፍቅር ነው የተፈጠረው። ሰው በፍቅር ነው የተሰራው። ሰው ፍቅርን ሲያይ ያውቀዋል። በቃ ሰው ፍቅርን አይቶ የሚሳሳት ሰው የለም። ለዛ ነው ሰው በእኛ ላይ ፍቅርን ሲያይ ያውቃል። በቃ እነዚያ የኢየሱስ ደቀ መዛሙርት ናቸው፣ እነዚህን መሆን ነው የምፈልገው ይላል። በቃ እኛ ራሱ ወደ ጌታ የመጣ ነው ምንድነው ብትሉ፣ የኢየሱስ ደቀ መዛሙርት የነበሩ በዛን ጊዜ የኢየሱስ ደቀ መዛሙርት የነበሩ እርስ በርሳቸው ያላቸውን ፍቅር አይተን ነው የመጣ ነው። ወደድንም ጠላንም እርስ በርሳቸው ያላቸውን ፍቅር፣ እርስ በርሳቸው ያላቸውን አክብሮት፣ እርስ በርሳቸው ያላቸውን መደጋገፍ አይተን ይሄን አይደል እንዴ የምፈልገው ብለን ነው የመጣ ነው። ፍቅራቸውን አይተን ነው። በዓለም ላይ የለማ። በዓለም ላይ መነጣጠቅ፣ መጠላላት፣ እርስ በርስ መፎካከር፣ ስግብግብነት ምናምን ነው ያለው። ራስ ወዳድነት ነው ያለው። ወደ ጌታ ደግሞ ስንመጣ ደቀ መዛሙርት የኢየሱስን ደቀ መዛሙርት ስናያቸው ግን እነሱ ደግሞ በቃ የሚያካፍሉ፣ በቃ ለሌላ ሰው የሚኖሩ፣ ሌላን ሰው የሚረዱ፣ ሌላ ሰው encourage የሚያደርጉ፣ ሌላን ሰው የሚደግፉ ሲሆኑ no no no፣ ይሄማ ይሄ ፍቅር ነው፣ በቃ ይሄ በቃ this is out of this world፣ ዝም ብሎ የሚገኝ በየሜዳው የሚገኝ ነገር አለ፣ ይሄ ውድ ነገር ነው ብለን ነው ለመቀላቀል እነሱን የፈለግነው። ለምን? አይተን ነው። ስለዛ ነው አሁንም ቢሆን እርስ በርሳችሁ ፍቅር ቢኖራችሁ አለ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። ሰዎች ሁሉ ያውቃሉ፣ አይስቱትም። ለምን? ፍቅር ቀላል አይደለም፣ ዝም ብሎ የሚገኝ አይደለም። ዝም ብሎ የሚገኘው ጥላቻ፣ ስግብግብነት ምናምን ነው። ዝም ብሎ በየሜዳው የሚገኘው በዓለም ላይ ስታዩ ሞልቷል፣ ሞልቷል። መነጣጠቅ፣ መገፋፋት፣ መጠላላት፣ መሰዳደብ፣ አንዱ አንዱን ማንጓጠጥ፣ አንዱ አንዱን ዝቅ ማድረግ፣ አንዱ በአንዱ ላይ ተረማምዶ ከፍ ለማለት መሞከር ያለ ነው። ሞልቷል፣ ሞልቷል። በዓለም ላይ የጠፋው ነገር ምንድነው ብትሉ ፍቅር ነው። እውነት ነው። ስለ ፍቅር ይዘፈናል፣ ምን ይባላል። ግን ያ ፍቅር የሚባለው ነገር ራስ ወዳድነት ነው። ስለ ራስ ወዳድነት ምናምን ነው እንጂ እውነተኛው ፍቅር አይደለም። እውነተኛው ፍቅር የሚገኘው በእግዚአብሔር ከተወደዱ ሰዎች ነው። ከእግዚአብሔር የተወደዱ ሰዎች፣ ይሄ ምክንያታዊ ያልሆነ ፍቅር unconditional love የሚባለው ሰው የሆነ ነገር ስላደረገልን ሳይሆን no በቃ እኔ ተወድጃለሁ፣ እኔ ደግሞ ሰውን መውደድ አለብኝ። ከእግዚአብሔር ፍቅር ተቀብያለሁ፣ ያ የተቀበልኩትን ፍቅር ለሰው ደግሞ ማስተላለፍ አለብኝ፣ መስጠት አለብኝ የምንለው አይነት ፍቅር የሚገኘው በዓለም ውስጥ አይደለም። በዓለም ውስጥ የለም። በዓለም ውስጥ ያለው ማስመሰያው ፍቅር ነው። Counterfeit ኡ ነው፣ ማስመሰያው ነው። ፍቅር ይመስላል ግን ፍቅር አይደለም። ፍቅር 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 ይሉታል ግን ፍቅር አይደለም። ፍቅር ምንድነው? Really ለሰው መልካም ማድረግ፣ ሰውን ማስቀደም፣ በቃ ባልንጀራዬ ከኔ እንዲሻል አስቤ በትህትና መቁጠር፣ በቃ ይሳካለት ይከናወንለት ማለት። ፍቅር ማለት በረከትን ከሰው አለመጠበቅ፣ ከእግዚአብሔር ከራሱ መጠበቅ፣ ከእግዚአብሔር ያገኘነውን በረከት ደግሞ ለሰው ማስተላለፊያ መሆን፣ በቃ ለሰው በረከት መሆን፣ የተሰጠንን ፍቅር ለሰዎች ደግሞ ፍቅርን መስጠት፣ ያ ነው እንግዲህ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል ያለው። ለምን? በቃ ቤተሰብ ነን፣ አንድ ነን፣ አብረን ነን እና ከእግዚአብሔር ፍቅርን ተቀብለናል። ከእግዚአብሔር ፍቅር ተሰጥቶናል። ስለዚህ እኛ ፍቅር መስጠት እንጂ ሌላ ምንም ማድረግ አንችልም። በቃ ማለት ህይወታችን ነው። እና አንደኛው የደቀ መዝሙርነት መታወቂያው ምንድነው? ሌላ ሌላ ሃይማኖታዊ ነገር አይደለም።
ቤተክርስቲያን አዘውትራችሁ በመሄዳችሁ ደቀ መዛሙርት እንደሆናችሁ ዓለም በዚህ ያውቃል አላለም። ወይም ደግሞ ነጭ ልብስ በመልበሳችሁ ዓለም ደቀ መዝሙር እንደሆናችሁ ዓለም በዚህ ያውቃል አላለም። ወይም ጥሩ ጥሩ የሃይማኖት ቋንቋ በመናገራችሁ ደቀ መዝሙር እንደሆናችሁ ዓለም በዚህ ያውቃል አላለም። ወይም ዝማሬ እንደው በጣም የሚገርም የሚገርም ዝማሬ መንፈሳዊ ዝማሬ በመዘመራችሁ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል አላለም። ያለው ምንድን ነው? ፍቅር ካላችሁ፣ በልባችሁ ፍቅር ካላችሁ፣ ሰውን የምትወዱ ከሆነ፣ ለሰው ትልቅ ስፍራ ያላችሁ ከሆነ፣ ሰውን መውደድ ማለት ለሰው አክብሮት መስጠት ማለት ነው። ሰውን ማክበር ማለት ነው። ሰውን በእግዚአብሔር አምሳል ነው የተፈጠረው ብሎ መቀበል ማለት ነው። ሰውን መቀበል ማለት ነው። ሰውን ደካማ ሊሆን ይችላል፣ እንቀበለዋለን። ጠንካራ ሊሆን ይችላል፣ እንቀበለዋለን። አይ ይሄ ድካም አለበት ብለን አውጥተን የምንጥለው ሰው የለም። ነው ሁሉንም ሰው እንወዳለን። ከኛ ብቻ ይውጣ፣ እኛ መልካም እናደርጋለን። ሰው ድካም ቢኖረው ባይኖረው እኛ ግን መልካም እናደርጋለን፣ መልካም እንናገራለን፣ መልካም እናደርግለታለን። በዛ ሰው ላይ እንትን ነው ዋጋ ነው የምንጨምረው፣ በቃ value ነው የምንጨምረው እንጂ አናዋርድም፣ አናንጓጥጥም፣ አንንቅም። በቃ ማክበር ነው። እኛ ሰዎችን ማክበር፣ ሰዎችን መውደድ ነው የምናደርገው። እንደዚህ በማድረግ በቃ እንዲያዩት እኛ የእግዚአብሔር ደቀ መዝሙር እንደሆንን፣ እኛ የክርስቶስ ተከታዮች መሆናችንን እንዲያዩና ቀንተው እንዴ ከነዚህ ጋርማ አንድ መሆን አለብኝ፣ እነዚህ የሚከተሉትን ጌታ መከተል እፈልጋለሁ እንዲሉ ማንቆላለጭ ነው ያለብን። በፍቅራችን እርስ በርሳችን ስንዋደድ፣ እርስ በርሳችን ስንከባበር፣ እርስ በርሳችን ስንረዳዳ፣ እርስ በርሳችን ስንያያዝ በቃ ምን እናደርጋለን? ሰዎችን እናስቀናለን። ወይኔ ህብረታቸው፣ ፍቅራቸው እንዲሁ በቃ የተሰጡ ናቸው። አይ እነዚህማ በቃ የተለየ ነገር ነው ያላቸው፣ እነዚህማ እግዚአብሔርን አግኝተውታል፣ እነዚህማ የእግዚአብሔር ተከታዮች ናቸው ብለው እንዲቀኑና የእኛን መንገድ እንዲከተሉ፣ ወደ ክርስቶስ እንዲመጡ፣ ክርስቶስን በእኛ እንዲያዩ፣ የእግዚአብሔርን ፍቅር በእኛ እንዲያዩ፣ የክርስቶስን ፍቅር በእኛ እንዲያዩ ማድረግ ያለብን በፍቅራችን ነው። ስለዛ ነው ፍቅራችሁን አይተው አለ ደቀ መዛሙርቴ እንደሆናችሁ በዚህ ያውቃል ብሎ የደቀ መዝሙርነት መለያው ምልክቱ ፍቅር እንደሆነ መጽሐፍ ቅዱስ የሚናገረው። ስለዚህ በእግዚአብሔር ፊት እንጸልያለን። እስቲ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ስለሰጠን ስለዚህ ጊዜ እናመሰግናለን። እግዚአብሔር ሆይ አሁንም ደግሞ በፍቅራችን እንታወቅ ዘንድ ስለምትረዳን፣ ስለምታስተምረን፣ ስለምትመራን በኢየሱስ ክርስቶስ ስም እናመሰግናለን። ከፍ ከፍ እናደርግሃለን። በጌታ በኢየሱስ ስም ስለሰጠን ጊዜ ተባረክ። አሜን።